The United Nations Security Council adopting a U.S. draft resolution urging Hamas to accept the latest ceasefire deal.
አሜሪካ በጸጥታው ምክር ቤት ስትቃወመው 8 ወራትን ያሳለፈችበት የጋዛ ተኩስ አቁም ጉዳይ በራሷ የፖለቲካ ልኬት ግንዛቤ ውስጥ በ15ቱ አባላት ማስወሰኗ ዛሬም ልዕለ ሀያልነቷን ያሳየችበት፣ የጋዛ ሰዎችም የሰላም ተስፋ ፍንጩን ያገኙበት ግዙፍ የዓለማችን መድረክ ሆኖ ምሽቱ አልፏል።
የዩናይትድ ስቴትስ ተወካይ ላቀረቡልን ረቂቅ ሀሳብ አመሰግናለሁ። ረቂቅ እቅዱን ለምርጫ አሁን ላቀርብ እወዳለሁ።
ዋሽንግተን የዘር ፍጅትንና የተኩስ አቁምን የማመጣጠን ስራ ሰራች በሚልም እየታማች ውላለች። በጸጥታው ምክር ቤት ከአሜሪካ እቅድ በተቃራኒው ይቆማሉ ተብለው ሲጠበቁ የነበሩት ሩሲያና ቻይናም ሳይቃወሙ ቀሩ። ነጩ ቤተ መንግስትም 14-0 በሆነ ድምፅ ባለሶስት ምዕራፍ እቅዱን አሳክቷል። ምንም እንኳን ሩሲያ በድምፀ ተአቅቦ ነገሩን በይደር ብትመለከተውም።
ረቂቅ
ሀሳቡን የምትደግፉ እጃችሁን ታወጡልኛላችሁ።
Those against?
የምትቃወሙ?
Abstentions?
ድምፀ ተአቅቦ የምታደርጉ?
The result of the voting is as follows.
የምርጫ ውጤት እንደሚከተለው ይቀርባል። 14 ድምፅ ተኩስ አቁምን ደግፏል። 0 ድምፅ አይሆንም የሚል ሆኗል። አንድ ድምፀ ተአቅቦ አለ። ረቂቅ ሀሳቡ ውሳኔ 2735 ሆኖ ጸድቋል።
እስራኤል ቀድማ ተኩስ አቁም ስለመቀበሏ ዓለም ትወቅልኝ በሚል እቅዷን ይፋ ያደረገችው ዋሽንግተን በዓለም ላይ 15 የማይሞሉ አገራት የታጠቁትን F-35 ተዋጊ ጀቶችን ለኔታንያሁ ያስረከቡት ባይደን በዓመት 3.5 ቢሊዮን ዶላር ወታደራዊ እርዳታ ለቴልአቪቭ የሚሰጥ ነጩ ቤተ መንግስት በ1948 በ11ኛው ደቂቃ ለእስራኤል እውቅና የሰጠች ዋሽንግተን በጸጥታው ምክር ቤትና በጠቅላላ ጉባኤው የምን ተኩስ አቁም ሐማስን አሸባሪ ካላላችሁ ሲል የሰነበተ የባይደን አስተዳደር ዛሬ ሰላም ይስፈን ለምን አለ መነጋገሪያ ሆኗል። የእስራኤልና የአሜሪካ ፖለቲካዊ ጋብቻ ከፖለቲካ መነጽር አንጻር ጥርጣሬን ማስነሳቱ እንደማይቀርም እየተነገረ ነው። ውሳኔው በተላለፈ በሰዓታት ውስጥ የኔታንያሁ ጦር በዌስት ባንክ የሐማስን የጦር አዛዥ መግደሉ፣ ሐማስም ማረጋገጡ፣ በደቡባዊ ሊባኖስ እስራኤል በሄዝቦላ ይዞታዎች ላይ ጥቃት ስትሰነዝር ማደሯ፣ ራፋ ዛሬም የጦር ሜዳ መሆኑና የጋዛ ሰዎች ሕይወታቸውን ማጣታቸው፣ በራፋህ የሐማስ ጦር ክንፍን ለመበተን በሚል እስራኤል ደቡባዊ ጋዛን በጀት ስትደበድብ ማደሯ፣ የእስራኤል አራት ወታደሮች መገደል፣ የተኩስ አቁም ውሳኔው በጸጥታ ምክር ቤት ተላለፈ እንጂ በመንግስታቱ ድርጅት የአሜሪካ ተወካይ ሊንዳ ቶማስ ግሪንፊልድ እንዳሉት አስቸኳይ የተኩስ አቁሙን ዓለም መመልከት አለመቻሏን ያመላክታል ተብሏል። አሜሪካ በውሳኔው ዲፕሎማሲያዊ ድል እንደተቀዳጀች ይቆጠራል። 15 የጸጥታው ምክር ቤት አባላት 10ሩ ተለዋጮች፣ አምስቱ ቋሚ አባላት ከሞስኮ ድምፀ ተአቅቦ ውጪ ያሳለፉትን ውሳኔ ለዋሽንግተን ድል ላይሆንላት አይችልም።
Today, we voted for peace.
ዛሬ ለሰላም ድምጽ ሰጥተናል። ድርድሮች በምዕራፍ 1 በ6 ሳምንታት ውስጥ ሳይጠናቀቁ የሚቀጥሉ ከሆነ ተኩስ አቁሙም አብሮ ይቀጥላል። ዩናይትድ ስቴትስ፣ ግብጽና ካታር ማደራደሩ እንዲቀጥል በማረጋገጡ ይሰራሉ። ሁሉም ስምምነቶች እስኪጠናቀቁ ድረስ በመልካም መንገድ ይቀጥላሉ።
Keep going in good faith until all the agreements are reached.
የአልጀዚራው የፖለቲካ ተንታኝ ማርዋን ቢሻራም አሜሪካ ልዕለ ሀያልነቷን ያረጋገጠችበት መድረኳም ነው ብለውታል። ውሳኔው ባይደን ከፊታቸው የተጋረጠውን ምርጫ ግምት ውስጥ አስገብተው ያሳለፉት፣ ትራምፕ በምርጫ ቅስቀሳቸው ወቅት የጋዛን ጉዳይ ቁልፍ ፖለቲካ መደራደሪያ እንዳያደርጉባቸው የዴሞክራቶቹ ውጥን መሆኑ ግልጽ ሆኗል። ምንም እንኳን ባይደን በጸጥታው ምክር ቤት ጉዳዩን ሲቃወሙ ቢሰነብቱም ዛሬ ላይ ተኩስ አቁም ማለታቸው የመካከለኛው ምስራቅ ድክመታቸውን ለትራምፕ የድምፅ መሰብሰቢያ አማራጭ እንዳይሆንባቸው ለማድረግ ነው ተብሏል። UNSC የአሜሪካን ባለሶስት ምዕራፍ እቅድ መደገፉ በበርካታ የፖለቲካ አተያይ ውስጥ ይገባል። የባይደን አስተዳደር በሶስት ምዕራፎች የከፈለው እቅድ በመጀመሪያው ውጥኑ በ6 ሳምንታት ውስጥ ተኩስ አቁምን የሚጠይቅ፣ በጋዛ ያሉ ታጋቾችና በእስራኤል ያሉ እስረኞች፣ ሐማስ ታጋቾች ይላቸዋል፣ እንዲለቀቁ የሚያትት፣ የእስራኤል ጦር ህዝብ በታጨቀባቸው የጋዛ ክፍሎች መውጣትንና የጋዛ ህዝብ ወደ ነባር ቀዬው ይመለስን ያካትታል። በ6 ሳምንታት ውስጥ ነገሮች የማይሳኩ ከሆነ ድርድሮች ይቀጥላሉ። የተኩስ አቁሙም እንደዛው። በቀን 600 ጭነት ሰብአዊ እርዳታ ወደ ጋዛ ይገባልም ተብሏል። ሩሲያ ይሄኛው እቅድ ላይ ተቃውሞ ያላት ሲሆን የእስራኤል ጦር ነገሮችን ለመቃኘት እድል ይፈጥርለታል የሚል ትንታኔም እየሰጠች ነው። ከጅምሩ ጦሩ ከጋዛ ካልወጣ ምኑን ተኩስ አቁም ይሆናል የሚል ጥያቄ ከአረብ ሀገራትና ከራሱ ከሐማስ በኩልም ሲነሳ ቆይቷል። በሁለተኛው ዙር በእስራኤልና በሐማስ ስምምነት መሰረት ግጭትን በቋሚነት ማስቀረት፣ በጋዛ የቀሩ ታጋቾች መልቀቅና ሙሉ በሙሉ የእስራኤል ጦር ከጋዛ መውጣትን ያካትታል። የመጨረሻው ምዕራፍ ጋዛን መልሶ መገንባትና የአስክሬን ልውውጥን የሚያካትት ነው። ጋዛን ለመገንባት በ2014ና 2021 ፍጥነት ልክ ዓለም የምትጓዝ ከሆነ 8 አስርተ ዓመታትን ይፈጃል። 40 ሚሊዮን ቶን ፍርስራሽን እንዴት ማንሳት ይቻላል? ጥያቄው መልሶ መረጃውን ላወጣው የመንግስታቱ ድርጅት የሚቀርብ ሆኗል። እቅዱ መጽደቁ ላፍታም ቢሆን የጥይት ድምፅ መስማት ለማይሹት የጋዛ ህጻናት እንደ እፎይታ ቢወሰድም፣ የአሜሪካ እቅድና በጸጥታው ምክር ቤት ይለፍ የተባለው ውሳኔ በርካታ ጉዳዮችን በእስራኤልና በሐማስ ስምምነት መሰረት ይከወናሉ ማለቱ ሁለቱ ኃይሎች እርስ በርስ በአሸባሪነት የተፈራረጁ በመሆናቸው የፖለቲካ መፍትሄውን ዛሬም ሊያርቀው ይችላል። የአሜሪካ ተወካይ ሊንዳ ቶማስ ግሪንፊልድ ነገሮችን ገቢራዊ ማድረግ የራሳቸው ውሳኔ ይሆናል ማለታቸውም ይህኑ ስጋት ያጠናክረዋል። በእርግጥ እቅዱ ፍልስጤምና እስራኤል የሚባሉ ሀገራትን ጎን ለጎን ይኑሩ የሚል ጥሪ ያቀርባል። ሀሳቡን ማካተቱ የአሜሪካን እቅድ አዎንታዊ ሊያደርገውም እንደሚችል ይገመታል። የሰብአዊ ጉዳዮች እንዳሉ ሆኖ በዌስት ባንክና በጋዛ የተከፈለችውን ፍልስጤምን ማዋሃድም ዓላማው ነው። በእርግጥ ጋዛን የሚመራው ሐማስና ዌስት ባንክን የሚያስተዳድረው የራማላው ፋታህ ወይንም የማህሙድ አባስ አስተዳደር እንዴት ይስማማሉ? በመሃል ጋዛንና ዌስት ባንክን የከፈለችው እስራኤልስ ከኔታንያሁ አቋም ጋር ሲዳመር የጂኦፖለቲካው ጉዳይ አሳሳቢ ይሆናል፣ የበርካቶች ጥያቄ ሊሆን ይገባል ተብሏል።
በፍልስጤም በኩል ረቂቁን በበጎ ሁኔታ ተመልክተውታል። በጉዳዩ ላይ ለመስራትም ቀድሞውኑም ዝግጁ ነን። ይህ የረቂቅ ውሳኔ ሂደት ከአደራዳሪዎች ጋር ሆነን ስለሚፈጸምበት ጉዳይ አብረን እንሰራለን።
የ1948 የፖለቲካው ውጥንቅጥ ሊኖር እንደሚችል በመካከለኛው ምስራቅም ይገመታል። እስራኤልም ሐማስም ውሳኔውን መቀበላቸውን አሜሪካ አሳውቃለች። ለሁለቱም አስገዳጅ ሐማስንም እስራኤልንም የሚገድብ ነው። ሀቁ ግን ሌላ ሊሆን ይችላል። ሐማስ ከአደራዳሪ ኃይሎች ጋር ለመስራት ውሳኔው እንደተላለፈ በደቂቃዎች ውስጥ አሳውቋል። ዓለም አቀፋዊ ገዢ ሕግ መሆኑ ምናልባት የአሜሪካን አቋም ሊለውጥ እንደሚችልም ይገመታል። ታዲያ ይህ ውሳኔ በመካከለኛው ምስራቅ ፖለቲካዊ ተልዕኮ ላይ ያሉትን ብሊንከንን ይዘውት የመጡትን ሀሳብ እንዲቀይሩ አድርጓቸዋል። አንቶኒ ብሊንከን ከመከላከያ ሚኒስትሩ ዮአቭ ጋላንትና ከጠቅላይ ሚኒስትር ቤንያሚን ኔታንያሁ በጎ ምላሽ ቢያገኙም፣ የእስራኤል ቀኝ ዘመም አክራሪ ፖለቲከኞች እንደ ቤንግቪር ያሉት ኃይሎች ጉዳዩን ፈተና ውስጥ ማስገባታቸውና የሀገሪቱን ፖለቲካ ማመሳቸው አለፍ ሲልም ዳግም ምርጫ እንዲደረግ ሳይፈልጉ አይቀርም ተብሏል።